ስሜ አበባ እባላለሁ። ትዳር ከያዝኩ 2010 ነበረ። እስከ 4 ዓመት ልጅ አላገኘው። ቤተፋጌ church ጸሎት ነበረ። መርገም ሰበራ 2014 መስከረም 28 እስከ ጥቅምት 2 ነበረ። በውሃ ላይ ጸሎት ነበረ። የውሃ ጸሎት ሲባል ሰምቼ በቲቪ ተከታትዬ ሄድኩና እየተጸለየ ሆነ የ10 ብር ውሃ ገዝቼ ነቢይ መስፍን ቃል ሲያወጣልኝ አመን ብዬ በእምነት ይዤ ገብቼ እና ከ4 ዓመት በኋላ ታሪክ ተቀይሮ እግዚአብሔር ልጅ ሰጠኝ።
እሷ አሁን በጣም ጭንገፋ ያስቸግራል ነበር። ከአንዴም 7 ጊዜ ጭንገፋ ሳስቸግር ዝም ብሎ አንዴ ጨንግፎ አይደለም፣ ወር ይፈሳል፣ 2 ወር ይፈሳል። ያኔ እሷ አቅም አጥታ ከሽንት ቤት ወደ ቤት ለመመለስ በእንብርክክ ነው የምትመለሰው። እኔ ስራ በሄድኩ ሰዓት እሷ እያለቀሰች ነው የምትጠብቀው። በጣም ጌታ ለምን አንተ አታየኝም? አንተ አይደለ ወይ እኔን የፈጠርከኝ ለምንድን ነው እያለች ትሰቃይ ነበር። ይሄን ቤተፋጌ ቲቪ አየን በቻናል ስናይ ለምን እዚህ አንሄድም ብለን ስንሄድ ነቢይ መስፍን ዘይት ላይና ውሃ ላይ ቃል አውጥቶ ሰጠን። ቃል አውጥቶ ስሰጠን ያንን ውሃና ዘይት እሷም ተቀበች። እኔ ሰውነቴ በሙሉ ላይ ተቀባው። ስቀባ ከዛን ቀን ወዲህ ያ ጭንገፋን ተመታ። የሱ አንደበት ሰርቶ በሱ በኩል ሆኖ የእግዚአብሔር ቃል ሰርቶ ያው ልጅ ልናቅፍ ፈጣሪ ሰጥቶናል።
7 ወር ይዣለሁ ማለት ነው። እና የሚለው ነገር እኔ እንደ እኔ በየቤት ሆናችሁ እየቸገራችሁ ያላችሁ መካኒዎች ማለት ነው። በእምነት ከሄዳችሁ ይዛችሁ ነው የምትሄዱ፣ ባዶ አትመጡ።
ስሜ ዘይነብ አሊ ነው። የምኖረው ሆለታ ነው። ዛሬ የምነግራችሁ አንድ ታሪክ አለ በእኔ ህይወት ላይ የሆነ በጣም ደስ የሚል። ነብዩ መስፍን በሹ እሱ ጋር ሄጄ እንደ ሎተሪ ወጣልኝ ነገር አለ። እሱን እንደኔ እንድትጠቀሙ የምነግራችሁ ነው። ለ17 ዓመት ልጅ መውለድ አልችልም ነበር። ለብዙ ጊዜ ስሰቃይና ስጉላላ ነበረ። ለ14 ዓመት አልቅሻለሁ። እኔ አሁን ላይ ስለተካስኩ ነው እንጂ እንደዚህ ማውራ ሴት አልነበርኩም። በ10 እና በ11 ሐዋሳ ሄጄ የመካኖች ቀን ነበርና እዛ ጭንገፋ ተሰበረ በሚለው ቃል ተጠቅሜ እና ይኸው ለዚህ በቅቻለሁ። ዛሬ ስለሆነልኝ ነገር ስነግራችሁ እናንተም ኑ እዩ እኔ ያየሁትን ዓለም። እኔ ዛሬ እንደተወለደ እንደ አዲስ ሕፃን ነው፣ ውስጤም ሁሉ ነገር ደስተኛ ነው። እና እናንተም ኑ፣ እርግጠኛ ነኝ እንደኔ በየቤቱ ተደብቃችሁ የምታለቅሱ ብዙ ሴቶች አላችሁ። ኑ ይገለጽላችኋል። እውነት እጁ ከነካችሁ ዘይቱን ከተጠቀማችሁ የማይሆንላችሁ ነገር እኔ ልጅ ብቻ አይደለም ብዙ ነገር ሆኖልኛል።
እንደኔ የተቸገራችሁት ልጅ ያጣችሁት ጌታ ይሰጣችኋል። ኑ እላችኋለሁ፣ እጋብዛችኋለሁ።
በጭንቀት ውስጥና በመከራ ውስጥ በዋይታ ውስጥ ያላችሁ ሁሉ ነቢይ መስፍን ጋር እኛን ያገኘው አምላክ እናንተንም በሱ በኩል አልፎ ያገኛችኋል። ኑና ተገልገሉ ነው የምለው።
ከ17 ዓመት በኋላ ነው እኔ ልጅ ዛሬ የተሰጠ። በጣም ደስተኛ ነኝ። ኑ እንደ እኔ ደስተኛ ሆኑ፣ ቤታችሁ ሰላም ያገኛል። እውነት ንብረት ምንም አይደለም፣ ልጅ ነው ሁሉን ነገር የሚያመጣው። እኔ ምንም ነገር ጎሎኝ አልነበረም። ዛሬ ልጅ ሳገኝ ከምንም በላይ ደስተኛ ነኝ። ሙሉ ሴት ማለት እኔ ነኝ። ኑ እንደ እኔ ደስተኛ ሆናችሁ ወደ ቤታችሁ ተመለሱ።